አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር መረጃም፣ ህገወጡ ቃሲም ታጁዲን ሶስት ዑለማዎችን ከመጅልስ አገደም። በዚህ ሳምንት ለባንኩ እንደ አዲስ በተላከው የደሞዝ ተከፋይ ዝርዝር ውስጥ እንዲወጡ የተደረጉት አንደኛ ሼህ ሰዒድ አህመድ ሙስጠፋ፣ ሁለተኛ ሼህ አብዱል አዚዝ አብዱል ወሌም፣ ሶስተኛ ሼህ ሙሐመድ ሐሚዲን፣ ዶክተር ጄላንን ጨምሮ የተቀሩትን ደግሞ ከምርጫ በኋላ እናግዳለን ብሏል። በአዋጅ የተቋቋመው መጅልስ የኛ ይሆናል። እነርሱ ከፈለጉ ከኛ ወይም ከሰላም ሚኒስቴር የኤንጂኦ ፍቃድ ወስደው ሌላ የሃይማኖት ድርጅት ማቋቋም ይችላሉ እያሉ እየመከሩ እንዳለ ታውቋል። በቀጣይ መረጃችን በጥሞና አድምጡኝ፣ ሀሳባችሁን በጨዋነት እፈልጋለሁ። የመጅልሱም ጉዳይ ከዚህ መርህ ውጪ አይስተናገድም። ሀገር እያስተዳደረ ባለው ፓርቲ ውስጥ ምን ያክል ከፍተኛውን የመንግስት ውሳኔ lobby የማድረግ አቅም ያላቸው ሙስሊም ፖለቲከኞች አሉ? ያሉትስ ሙስሊሞች ፖለቲከኞች ምን ያህል በራስ መተማመን የሙስሊሙን ጉዳይ መንግስት እልባት እንዲሰጥ ኮስተር ብለው የመፍትሄ ሀሳብ ያቀርባሉ? ምን ያክል የተደራጀ የሙስሊም ነጋዴዎች ህብረት አለ? ምን ያክል የሲቪክ ማህበራት በሙስሊሞች ይመራሉ? ምን ያክል የተደራጁ የሙስሊም ምሁራን ማህበራት አሉ? ምን ያክል መንግስት ላይ ጫና ማሳደር የሚችሉ ሙስሊም አንቂዎች አሉ? ምን ያክል ጠንካራ የፖለቲካ ፓርቲዎች ውስጥ ሙስሊሞች አጀንዳ መቅረጽ ይችላሉ? ምን ያክል ፖለቲካ ፓርቲዎች የሙስሊሙ ጉዳይ አጀንዳ ይሆንባቸዋል? ምን ያክል የሀገሪቱ mainstream media የሙስሊሞች ጉዳይ ትኩረቱን ይስበዋል? ምን ያክል ሙስሊም በሚዲያው ላይ invest ያደርጋል? ታዲያም ለዚህ ሁሉ ጥያቄ መልሳችን አሉታዊ ሆኖ ሳለ አንተ ወይም አንቺ፣ እኔ፣ እኛ ማን ስለሆንን ነው መንግስት የእኛን ጉዳይ ቁብ ሰጥቶት እልባት የሚሰጠን? በምላሹ ከኛ ምን ሊያገኝ? ዲሞክራሲያዊ ስለሆነ ብለህ ወይም ብለሽ እንደማትፎግሩ ተስፋ አደርጋለሁ። አባቴ በ21ኛው ክፍለ ዘመን እንኳን በኢትዮጵያዋ version ይቅርና በየትም ዓለም የዴሞክራሲ ምንጭ የኃይል መመጣጠን ነው። የመደራደሪያ አቅም ገንባ። ያኔ ለምነህ ያጣሽውን ወይም ለምነህ ያጣኸውን ሀቅህንም ማንም አካል ለምኖ ይሰጥሃል። የመጅሊሱም ጉዳይ ከዚህ መርህ ውጭ በሆነ መንገድ አይስተናገድም። ወደ ቀጣይ መረጃችን ስንሸጋገር በትግራይ ሰዎች በረሃብ እየሞቱ እንደሚገኙ የዓለም ምግብ ፕሮግራም ዳይሬክተር ገለጹ። በትግራይ ክልል ሰዎች በረሃብ ምክንያት ሕይወታቸው እያለፈ እንደሚገኝ የዓለም ምግብ ፕሮግራም ዳይሬክተር ዴቪድ ቤስሊ በትዊተር ገጻቸው ላይ አስፍረዋል። ዳይሬክተሩ በትግራይ ጉዳይ ጊዜው እያለቀ ነው ያሉ ሲሆን አሁንም ቢሆን በክልሉ ያልተገደበ የሰብአዊ አቅርቦት እንዲዳረስ ሁሉም አካላት ቁርጠኝነት ሊያሳዩ እንደሚገባ ነው ያሳሰቡት። በተመሳሳይ ከ2 ቀናት በፊት በትግራይ ክልል በርካታ አካባቢዎች በረሃብ አፋፍ ላይ መሆናቸው የተባበሩት መንግስታት ድርጅት ወይም ተመድ ዋና ጸሐፊ አንቶኒዮ ጉተሪዝ መናገራቸው የሚታወስ ነው። ዋና ጸሐፊው በክልሉ አሁን የሚከናወኑ ተግባራት ለበርካታ ሰዎች የመኖርና አለመኖር ጉዳይ መሆናቸውን መረዳት ተገቢ ነው ሲሉም ገልጸው ነበር። በቀጣይ መረጃችን የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት ዕጣ ሊያወጣ መሆኑ ተሰማም። የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ቁጥራቸው በውል ያልታወቁም የ20/80ና የ40/60 የጋራ መኖሪያ ቤቶችን እጣ በዚህ ሳምንት መገባደጃ ወይም በሚቀጥለው ሳምንት ውስጥ ሊያወጣ መሆኑ ተሰምቷል። ምንም እንኳን ሁከትና ብጥብጥን አስከትሎ የነበረውና በወቅቱ ምክትል ከንቲባ በነበሩት ታከለ ኡማ አማካኝነት የካቲት 27 2011።
እጣ ወጥቶባቸው የነበሩ 51,299 የ20/80 እና 40/60 የጋራ መኖሪያ ቤቶች ለባለዕድለኞቹ ቁልፍ ተሰጥቶ ያልተጠናቀቀ ቢሆንም አሁንም እጣ መውጣቱ በተለይ ለ1997 ተመዝጋቢዎች ትልቅ ተስፋ መሆኑን የሪፖርተር ጋዜጣ ዘገባ አመልክቷል። በ2010 ይቅርታም በ2005 በአጠቃላይ 650 ሺህ ዜጎች የ20/80 እና የ40/60 የጋራ መኖሪያ ቤቶች ለማግኘት ተመዝግበው የሚገኙ ሲሆን ከነዚህ ውስጥ ከ200 ሺህ በላይ የሚሆኑት ያለማቋረጥ እየቆጠቡ ያሉ ናቸው። በ1997 የተመዘገቡና እጣ እየጠበቁ የሚገኙት ነዋሪዎች 18 ሺህ ናቸው። በተለይ በ1997 ተመዝግበው ላለፉት 16 ዓመታት በመጠባበቅ ላይ ያሉት ነዋሪዎች ሰሞኑን ይወጣል በተባለው እጣ ውስጥ ሙሉ በሙሉ እንደሚካተቱም ተጠቁሟል። በውጭ መረጃችን አፕል የአንዲት ተጠቃሚውን ስልክ ለመስራት ወስዶ ፎቶዋን በማጋራቱ ሚሊዮን ዶላሮችን ተቀጣ። ግዙፉ አሜሪካዊ የቴክኖሎጂ ኩባንያ አፕል ሰራተኛው ስልኳን ለማሰራት ያመጣች አንዲት ተጠቃሚ ፎቶን በማጋራቱ ድርጅቱ በርካታ ሚሊዮን ዶላር ከፍሏል ነው የተባለው። ስልኳን ለማሰራት ወደ አንድ የአፕል ሱቅ ያመራች ግለሰብ ግላዊ ፎቶዎች በፌስቡክ እና ሌሎች ማህበራዊ ድረገጾች ላይ ልክ እሷ እንደለጠፈችው ተደርገው መቀመጣቸውን የቢቢሲ ዘገባ አመልክቷል። ይህ ጉዳይ ወደ መገናኛ ብዙሃን ሲመጣ መጀመሪያ የአፕል ስም አልተጠቀሰም ነበር የተባለ ሲሆን አሁን አፕል ጉዳዩን አምኖ በይፋ ይቅርታ ጠይቋል። በጉዳዩ ላይ መግለጫ የለቀቀው አፕል የተጠቃሚዎቻችንን ግላዊ መረጃ መጠበቅን በጣም እናከብራለን። ሰዎች ስልኮቻቸውን ሲያሰሩ መረጃዎቻቸው እንዴት ሊጠበቁ ይችላሉ የሚለውን በተመለከተ ያወጣነው መመሪያ አለ ብሏል። አፕል በጉዳዩ እጃቸው አለበት ያላቸውን ሁለት የስልክ ጥገና ሰራተኞችን እንዳባረረ ተዘግቧል። በተጨማሪም በዚህ ጉዳይ ስሙ እንዳይነሳ ጠይቆ የነበረ ቢሆንም ፔጋትሮን የተሰኘው ኩባንያ ለአፕል የካሳ ክፍያ በከፈለበት ወቅት ነው የግዙፉ ድርጅት ስም ይፋ የወጣው። ሁኔታው አሜሪካ ውስጥ ስልክ ለጥገና ወደ ሱቅ መወሰድ የለበትም ብለው ለሚከራከሩ ሰዎች ጥሩ አጋጣሚ እንደሆነላቸው ተነግሯል። ከአሜሪካ ግዛቶች 20ዎቹ Right to Repair የተሰኘው ረቂቅ ለውሳኔ አቅርበዋል። ረቂቁ አፕልን የመሳሰሉ ግዙፍ ድርጅቶች ስልክ ሲያመርቱ ለጥገና የሚሆኑ ቁሳቁሶችን ለሶስተኛ ወገን ጠጋኞች እንዲሰጡ ያስገድዳል። ክቡራን አድማጮቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። ስለተከታተላችሁን በድጋሚ እናመሰግናለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ማግኘቱን አይርሱም።